بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ በያላችሁበት ሁናችሁ ይህን ትምህርት የምትሰሙ ሁላችንም ተአሙላቱን ቁርአንያ የቁርአንን አስተምሮት ለማጠናከርና በቁርአን ላይ ያለን ግንዛቤ ለማስፋፋት የምናደርጋቸው አስተምሮቶች ላይ ሁላችሁም በያላችሁበት ሁናችሁ ቁርአን ከፍታችሁ ልባችሁን ሙሉ በሙሉ ወደ ቁርአኑ ለመረዳት ራሳችሁን አዘጋጅታችሁ ከቻላችሁ ከሌሎች ሰዎች ጋርም ሆናችሁ ልዩ ልዩ ድጋፍ ሰጪ መጽሐፍቶችንም በጎኑ ይዛችሁ እነዚህን የቁርአን አንቀጾች አላህ ምን እንዳሰበባቸው ለኛ ምን መልእክት እንዳስተላለፈባቸው አብረን ለመረዳት እንሞክር። ዛሬ ሱረቱል ፈትህ 27ኛው አንቀጽ ላይ ነው የምንነሳው። ሱረቱል ፈትህ በየት ነው የወረደው? የት አካባቢ? መኪ ነው ወላ መደኒ? በምን አወቃችሁ? መኪ መደኒ ለመሆኑ በምንድን ነው የለያችሁ? ስለ
بعد الهجرة
بعد الهجرة የት? ሑደይቢያው ስምምነት ላይ ነው የወረደው። ሑደይቢያ ስምምነት ላይ ከወረደ ደግሞ ከሂጅራ በኋላ እንዲያውም ከብዙ ዓመት በኋላ ማለት ነው፣ ከ6 ዓመት በኋላ። ስለዚህ መደኒ ነው የሚባለው። ነቢያችን ዓለይሂ ሰላቱ ወሰላም ወደ ሑደይቢያ እንቅስቃሴያቸውን ሲያደርጉ የነበረው ምን ነበረ? መናም አይቻለሁኝ ወደ መካ ስንገባ በሰላም ስንሄድ አይቻለሁ። በሰላም ስንገባ እንዲያው ሙቀሲሪን ወሙሐልቂን፣ ሙሐልቂን ወሙቀሲሪን፣ ጸጉራችሁን ሙሉም ላጭታችሁ አሳጥራችሁም እንደዚህ ስትንቀሳቀሱ አይቻችኋለሁና እንነሳ እንሂድ ዑምራ እናድርግ ብለው ነው የተነሱት። ግን ሲሄዱ ያጋጠማቸው ነገር አትገቡም የሚል ነው። የነቢዩ ዓለይሂ ሰላቱ ወሰላም ከመዲና ያወጡን በሰላም ዑምራ እናደርጋለን ብለውን ነበር። እዚህ ግን አልተሳካም። ለምንድን ነው ነው? ለቀድ ሰደቀ አላሁ ረሱለሁ አሩእያ ቢልሐቅ፣ እውነተኛውን መናም መልእክተኛውን አላህ ስብሓነሁ ወተዓላ አረጋገጠለት። ለቀድ ሰደቀ አላህ ረሱለህ አሩእያ ቢልሐቅ፣ መናማቸውን ያን ያዩትን መናም በትክክል አላህ አረጋገጠላቸው። ለተድኹሉነ አልመስጂድ አልሐራም፣ የተከበረውን መስጂድን መካን ትገባላችሁ ኢንሻአላህ አላህ ካለ ሙሐልቂን ርኡሰኩም ራሳችሁን ሙሉ ላጭታችሁ፣ ወሙቀሲሪን ርኡሰኩም ግማሾቻችሁ ደግሞ ጸጉራችሁን አሳጥራችሁ፣ ላ ተኻፉን ምንም ሳትፈሩ ማንንም ሳትፈሩ ስትገቡ አይቻለሁኝና እንሄዳለን ተነሱ እንግባ ብለው ይዘዋቸው ሄዱ። እንዴ ይሄ ነገር ሳይሳካ ቀርቶ ነቢያችን ዓለይሂ ሰላቱ ወሰላም ወደ ስምምነት ሲያዘነብሉ ይሄ ስምምነት ማለት ለምንድን ነው የሚል ነገር ላይ መጡ። ፈዓሊመ ማ ለም ተዕለሙ ነው አላህ ያለው። እናንተ የማታውቁትን አላህ ስላወቀ ነው። ዓሊመ አላህ ማለት የዛሬው የዘንድሮው የመካ መግባት ለእናንተ የማይበጅ መሆኑን፣ ምክንያቱም ቢገቡ በጉልበት ነበር የሚገቡት፣ እልቂት ነበር የሚፈጸመው። የሑደይቢያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡት ህዝብ ቁጥር 1400 ወይም 1500 ብቻ ነበር። በአመቱ ግን ዑምራ ተፈቅዶላቸው ለ3 ቀን አደረጉ። በሚቀጥለው በ2 አመቱ ፈትሑ መካ ሲመጡ ስንት ሺህ ነው ይዘው የመጡት? 10,000። ትናንት ሑደይቢያ ላይ 1500 የነበረ ከ2 አመት በኋላ 10,000 መድረስ ማለት በጣም ትልቅ ለውጥ ነው። ዓሊመ ማ ለም ተዕለሙ ማለት ይሄ ነው። እናንተ የማታውቁትን አላህ ስላወቀ ነው። እናንተ ድል የሚመስላችሁ ወዲያው ያሰባችሁት ቀጥታ ፊት ለፊት ሲሆን ስታውቅ ነው። ይህ አይደለም። አላህ Subhanahu Wa Ta'ala የመጨረሻ መካን በእናንተ ስር ለማድረግ እያመቻቸ ያለው ነገር አለ። ዓሊመ ማ ለም ተዕለሙ ፈጀዐለ ሚን ዱን ዛሊከ ፈትሐን ቀሪባ፣ ለእናንተ ቅርብ የድል ቀንም አደረገላችሁ። ኸይበርን እንድትቆጣጠሩ አጠገባችሁ ያለውን በየቀኑ እያስቸግራችሁ የነበረውን የኸይበርን የአይሁዶች ምሽግ አፈራርሳችሁ በቁጥጥራችሁ እንድታውሉት አደረገ ከመካ በፊት። ሚን ዱን ዛሊክ ማለት ያ መናሙ ከመተግበሩ በፊት፣ መናሙ የሚፈጸምበት ቀን ከመሆኑ በፊት እናንተ ይህን እንድታገኙ አደረገ። መናሙ መቼ ተረጋገጠ? በሚቀጥለው ዓመት ለ3 ቀን ተፈቀደላቸውና ለ3 ቀን ገብተው ዑምራቸውን አድርገው በሰላም ወጡ። ይሄ ለተድኹሉነ المسجد الحرام إن شاء الله محلقين ومقصرين لا تخافون ማለት የሚቀጥለው ዓመት የተተገበረውን ነው። ፈዓሊመ አላህ እናንተ የማታውቁትን ፈዓሊመ ማ ለም ተዕለሙ እናንተ የማታውቁትን ስላወቀ ፈጀዐለ ሚን ዱን ዛሊከ ፈትሐን ቀሪባ ማለት ደግሞ ልክ ከሑደይቢያ እንደተመለሱ ኸይበር ሄደው አይሁዶችን አስለቅቀው ከአይሁዶች ያገኙት ድል ነው። ሁወ አለዚ ያለ አላህ ያ ነው። አርሰለ ረሱለሁ ቢልሁዳ መልእክተኛውን በቀና መስመር የላከ ጌታ አላህ በመሆኑ ለነቢዩ ዓለይሂ ሰላቱ ወሰላም ፈትሕ አደረገላቸው። ሁወ አለዚ አርሰለ ረሱለሁ ቢልሁዳ ከዚያኛው ጋር የተያዘ ነው። ጀዐለ ሚን ዱን ዛሊከ ፈትሐን ቀሪባ ሊአነ አላህ ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲን ልሐቅ በቀናው መስመርና በእውነቱ እምነት የላከ መልእክተኛውን በመሆኑ አላህ እውነቱ ላይ እስከሚያደርሳቸው የመጨረሻው ድል እስከሚያደርስ መንገዶችን እያመቻቸ ነው ያለው። ሊዩዝሂረሁ ዐለ ዲን ኩሊ እምነት በተባሉ ሁሉ ላይ የበላይ ሊያደርገው፣ ሊዩዕሊየሁ ሊዩዕሊየ ልእስላም ሊዩዕሊየ ዲን አልሐቅ ሊዩዕሊየ አልሁዳ አለዚ አታ ቢሂ ሙሐመዱን ሰለላሁ ዐለይሂ ወሰለም። ነቢዩ ዓለይሂ ሰላቱ ወሰላም ይዘው የመጡትን አስተምሮት የበላይ ሊያደርገው አላህ ይፋ ሊያወጣው በገሃድ ሊያሳየው አለ ዲን ኩሊህ እምነት በተባሉ ሁሉ እንግዲህ ከእስላም ሌላ ያሉትም እምነት ይባላሉ በሰዎች ዘንድ። ለኩም ዲኑኩም ወሊየ ዲን እንዳለው አላህ ለእያንዳንዳችሁ የራሳችሁ እምነት አላችሁ እንዳለው በያሉበት እምነት ብለው ከሚይዙት ሁሉ በላይ ሊያደርገው አላህ ስለፈለገ ነው። ወከፋ ቢላህ በአላህ በቃ ሸሂደን በተቆጣጣሪነት እንዳላህ የሚሆን ማን አለ? ከፋ ቢላሂ ሸሂደን ቢአነከ ረሱሉ መልእክተኝነትህን በመመስከር በአላህ በቃ። ወከፋ ቢላሂ ሸሂደን አይ ረቂበን ሁሉን ነገር ከመነሻው እስከ መድረሻው በመቆጣጠር በአላህ ይበቃል። ሁለቱንም ማዕና ሊያስከድ ይችላል።
الرؤيا بالحق ማለት أي الرؤيا التي رآها رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ያዩት የመናሙ ጉዳይ ነው። እዚህ ላይ አንድ የሚነሳ ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም መናም አይቻለሁ ያሉት በትክክል ነው አይደል? ጠይብ ታዩ፣ ልክ እንደሄዱ ለምን አልገቡ? ለዚህ ነው እኮ አቡበክርና ዑመር ልዩነታቸው የነበረው በዚህ አጋጣሚ ነበር። ለምን ለተድኹሉነ አልመስጂድ አልሐራም ሀዘ ልዓም አሉ ሆይ ነው ያሉት። በዚህ ዓመት ሲገቡ ስንገባ አይቻለሁ ነው ያሉ አላልኩም እኮ። አቡበክርም መካን በሰላም እንገባለን አሉ እንጂ በዚህ ዓመት ብለዋል። روي أن أبا بكر رضي الله تعالى عنه قال إن المنام لم يكن مؤقتا بوقت። የነቢዩ መናም ህልማቸው በዚህ ጊዜ የሚል አልነበረም። فقد تتأخر الرؤيا سنوات أو شهورا أو أياما። መናሞች ዓመታት ሊያስቆጥሩ ይችላሉ፣ ወራቶችን ሊያስቆጥሩ ይችላሉ፣ ሳምንታትን ሊያስቆጥሩ ይችላሉ፣ ቀናቶች። የግድ ዛሬ ስታገባ ይህና ነገሩ ትሞሸራለህ ማለት ላይሆን ይችላል። የዛሬ 10 ዓመት 20 ዓመት ልታገባ ነው ማለት ሊሆን ይችላል። የዛሬ ሳምንት ልታገባ ነው ማለት ሊሆን ይችላል። فقد تتأخر سنوات أو شهورا أو أياما فكان ما بين رؤيا رسول الله صلى الله عليه وسلم وظهور مصداقها في الواقع سنة كاملة. لتدخلن المسجد الحرام إن شاء الله آمنين محلقين رؤوسكم ومقصرين የተባለው የቁርአኑ ንግግር የወረደበት መናሙ ከአንድ ዓመት በኋላ ነበር የተተገበረው። በዚያው ዓመት በሚቀጥለው ዓመት በዚያው ወር ላይ ነቢዩ ዓለይሂ ሰላቱ ወሰላም ሰሃባዎቻቸውን ይዘው መጥተው መካን ገብተው ጠዋፍ አድርገው ዑምራቸውን ፈጽመው ጸጉራቸውን ተላጭተው ቆርጠው ተመልሰው ሂደዋል። ኢንሻአላህ አላህ ከሻ የሚለው ነገር ሁሉም ነገር ላይ ሊገባ ይገባል ማለትን ያመለክታል። هل هذا الاستثناء من جملة ما رآه النبي صلى الله عليه وسلم في منامه فأعاده كما سمعه في الرؤيا، ويكون هذا تعليما من الله عز وجل للمؤمنين أن يقولوا مثله في كل ما هو مستقبل من الأقوال والأعمال، أو قاله رسول الله صلى الله عليه وسلم عملا بقول الله تعالى ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله. لتدخلن المسجد الحرام إن شاء الله الله ከሻ ትገባላችሁ የሚለው ነገር በመናም ተብለዋል አብረው ለሳቸው ወይስ ነቢዩ ናቸው ዓለይሂ ሰላቱ ወሰላም ለተድኹሉነ المسجد الحرام إن شاء الله አላህ ካለ ትገባላችሁ ነው ያሉት ወይስ አላህ ራሱ እኔ ካልኩኝ ትገባላችሁ ብሎ ነው የነገራቸው? ማዕናው የገባው ማን ነው? ገብቷችኋል? እዚህ ማለት የፈለኩት ልዩነቱ ኢንሻ አላህን ከመናሙ ጋር አንዱ አካል ነው ወይስ ኢንሻ አላህ ነብዩ ናቸው ያሉት ነው ልዩነቱ። ሁለቱም ቢሆን ሙስሊሞች ኢንሻ አላህን ማለት እንድንለምድ ነው። አላህ ኢንሻ አላህ ብለህ ንገራቸው ብሎ ከሆነ ኢንሻ አላህ አብሮ ነበር የመጣው ማለት ነው ከመናሙ ውስጥ። ወይም ኢንሻ አላህ ያሉት ነብዩ ናቸው የጨመሩት። ለተድኹሉነ المسجد الحرام ነው ያለው አላህ፣ እሳቸው ግን ኢንሻ አላህ ለምን ሌላ ቦታ ላይ ተከልክለዋል? ወላ ተቁለነ لشيء إني فاعل ذلك غدا إلا أن يشاء الله። أن يشاء الله ሳትጨምር ነገ ይሄን አደርጋለሁ እንዳትል ተብለው ተከልክለዋል። ስለዚህ ያንን ነው የተገበሩት፣ ይሄንንም ተገበሩት። አላህም አላቸው። ሁለቱም ምን ያስፈልጋል? አላህ ከሻ ነው የሚሆነው ነው ማለት። ሁልጊዜ ልጆች ወንድሞቼ በያላችሁበት የምትሰሙት ሰዎች በሙሉ የቱንም ነገር አረገዋለሁ ብላችሁ በራሳችሁ ጭንቅንቅ አትበሉ። አላህ ከሻ፣ አላህ ከፈለገ፣ አላህ ካለ በሉ። አንደኛ ለማምለጫም ይሆናል። ምንድነው ማምለጫው? እንዴ እንዲህ ብለህ አልነበር እንዴ? ለምን አላደረግክም እንዴ? እንዴ ምናምን ያስጨንቃል። ሌላውስ ደግሞ አንተም ባይሳካልኝ ምንም የሚቀርብኝ ነገር የለም ብለህ ከዚሁ ጀምረህ እንድታስብ ያደርጋል።
ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ናቸው አለ። ወለዚነ መዐ እነሱ ከእሳቸው ጋር አብረው የነበሩ ሙስሊሞች ደግሞ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም፣ በካፊሮች ላይ ጠንካሮች ናቸው። ጠንካሮች ማለት ጨካኝ ማለት አይደለም። ጥንካሬና ጭከና የተለያዩ ናቸው። አንዳንዶቹ ጨካኝ ማለት መስሏቸው ቁርአን እንዴት ነው እንደዚህ ሙስሊሞችን እንዲህ፣ ኧረ በፍጹም በጣም አዛኞች ናቸው፣ ግን ጠንካሮች ናቸው። እንዲህ ቀኝህን ሲመታ ግራህን ስጥ የሚል ነገር የላቸው። ጥንካሬያቸው መመታት ካለበት እርምጃ መወሰድ ካለበት አቋማቸው ጠንካራ ነው እንጂ እንዲያው ለምን ውሃ ቀጠነ ብለው የሚገሉ የሚጨፈጭፉ ማለት አይደለም። ጠንካራዎች ናቸው። ሩሐማኡ በይነሁም በመካከላቸው ደግሞ በጣም ተዛዛኞች ናቸው። ጉልበተኛ ነኝ በሚል ያኛውን የሚጨቁን፣ ሀብታም ድሃውን የሚበላ፣ ጠንካራ ደካማን የሚጨቁን ማለት አይደለም። እርስ በርስ በጣም ተዛዛኞች ናቸው። ተራሁም ይሄ በስበራሳቸው ነው። ስለ ዒባዳ ደግሞ ተራሁም ሩክዓን ሱጀደን ሁልጊዜ የምታያቸው ሲሰግዱ ነው። ሱጁድ ሲያደርጉ፣ ሩኩዕ ሲያደርጉ የብተጉነ ፈድለን ሚን አላህ ወሪድዋና ከአላህ ስብሓነሁ ወተዓላ ትሩፋትንና የአላህን ውዴታ በመከጀል ሲሰግዱና ዒባዳ ሲያደርጉ ነው የምታያቸው። ሲማሁም ምልክቶቻቸው ፊ ውጁህህም እፊቶቻቸው ላይ ታያለህ። የቂያም ቀን የውመ ተብየዱ ውጁህ ወተስወዱ ውጁህ፣ ፊቶች የሆኑ ፊቶች የሚቀሉበት ሌሎች ፊቶች ደግሞ የሚጠቁሩበት ቀን ሲማሁም ፊ ውጁህህም ሚን አሰሪ ሱጁድ የሱጁድ ምልክታቸው የሱጁድ ነቢዩ ዓለይሂ ሰላቱ ወሰላም ጉረን ሙሐጀሊን ሆነው ይመጣሉ አላሉንም እንዴ በሐዲሳቸው? ሰሓባዎቻችሁን እንዴት ነው የምትለዩአቸው ያ ረሱላላህ ሲባሉ የቂያም ቀን እኮ ሲመጡ ምልክት አላቸው። ምኑ ነው? ቦቃቸው እሳ ጉረን ሙሐጀሊን ግንባራቸው ቦቃ ነው፣ እግራቸው ደግሞ ሽልም ነው። ሽልምልም ሆነው ነው የሚመጡት። ምን የሚያደርጉበት? ሚን አታሪ ልውዱእ። እዚህም ነገረን አላህ ሲማሁም ፊ ውጁህህም ሚን አተሪ ሱጁድ። አንዳንዶቹ ምልክት ማለት ይሄ ፊት ላይ የሚቆስለው መስሏቸው የሱጁድ ምልክቱ እሱ ብቻ ነው ብለው እንዲያውም አልኖራቸው ሲል እንደማንም ብለው ይችን አካባቢ አቁስለው ለማሳየት የሚሞክሩ አሉ ይባላል። አትጨነጋሽ፣ አንተ ለአላህ ሱጁድ አድርግ እንጂ ቆስሎ ቢታይ ባይታይ ችግር የለውም። ከቆሰለ የግድ ዳን ብለህ እንደ ነውር አትየው። ምንድነው ከተባለ የሱጁድ ምልክት ነው፣ ትልቅ ምልክት ነው። ነገር ግን ካልቆሰልክ አትሰግድም ብሎ የሚወስንብህ ዳኛም ዓሊምም የለም። ሱረቱል ፈትሕ መጨረሻው ላይ ነቢዩን ዓለይሂ ሰላቱ ወሰላም እያሞገሳቸው የእሳቸውን መልእክተኝነት በይፋ እያወጀ ከእሳቸው ጋርም አብረው የተኮለኮሉት ተማሪዎቻቸው ከእሳቸው ስር ትምህርት የቀሰሙት ባህሪያቸው ምን እንደሚመስል እየነገረን ነው የነበረው። ለመጀመሪያም ከዚያ በፊት ሁወ ለዚ አርሰለ ረሱለሁ ቢልሁዳ ብሎ የነቢዩን ነቢይነት በግልጽ ነግሮን ነበር። ሙሐመዱን ረሱሉላህ፣ ሙሐመድ የአላህ መልእክተኛ ነው። ወለዚነ ማዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም፣ ከእሱ ጋር ያሉት ደግሞ በካፊሮች ላይ ጠንካሮች ናቸው። ጠላት ላረጋቸው አንገት አስደፊዎች ናቸው እንጂ አንገታቸውን ደፍተው የሚመቱ፣ የሚባረሩ፣ የሚጨቆኑ አይደሉም። ጥንካሬያቸው፣ ዒዙ፣ ክብራቸው በፍጹም ለጠላት እጅ አያሰጣቸውም ነበር። ሩሐማኡ በይነሁም እርስ በራሳቸው ደግሞ በጣም ነው የሚተዛዘኑት። አንተ ትብስ፣ አንተ ትብስ፣ አንተ ቅደም፣ አንተ ቅደም፣ በየትኛውም ቦታ ላይ በዱንያ ጥቅምም በስልጣንም በዕልምም። አንድ የሚወራ ታሪክ አለ። አንድ ዘመቻ ላይ አራት ሰዎች ቆስለዋል። አንድ ጓደኛቸው ሲያፈላልግ ወድቀው አገኛቸው። እዚያው አካባቢ ላይ ነው የወደቁትና ውሃ ምን ትፈልጋለህ ሲለው ላንዱ ውሃ እፈልጋለሁ አለ። ውሃ ይዞ መጣና እንካ ጠጣ ሲለው ከኔ ገሌ ይብሳል አለው። እሺ ብሎ እዚያ ሲሄድ የሚቀጥለው ይብሳል አለ። የሚቀጥለው ሲሄድ ወደ መጀመሪያው አራተኛ ሲደርስ ወደ መጀመሪያው ሰውየው ሲመለስ የመጀመሪያው ሰውዬ ሙቷል ሳይጠጣ።
እንግዲያው ያኛው ሳይሞት ልድረስበት ብሎ ቀጥሎ ላይ ሲሄድ ደግሞ ያም ሞቷል። አራቶችም ሳይጠጧት ሞቱ። አረ የሚገርም ታሪክም አላቸው። እርስ በራሳቸው ሰሓባዎች አንዱ ሌላውን የመምረጡ ጉዳይ በጣም የሚገርም ታሪክ አለ። ለምሳሌ እንዲሁ የሰው ልጅ የፈለገው ቢሆን ሊሰጠው የማይፈልገው ነገር ምንድን ነው? በጣም የሚወደው ሚስት አይደል? የረሱል ዓለይሂ ሰላቱ ወሰላም ሰሓባዎች ግን መዲና ሲሄዱ ሙሃጅሮች አንሷሮች ተቀበሏቸው። ከዚያ በኋላ ሁሉም እኔ ነኝ ማስተናገድ ያለብኝ፣ እኔ ነኝ ማስተናገድ ያለብኝ የሚል ግጭት፣ ፍጭት፣ ሁልጊዜ ጭቅጭቅ ሲመጣ ነቢ ዓለይሂ ሰላቱ ወሰላም አኻ በይነ ልሙሃጅሪነ ወልአንሳር፣ ስደተኞቹን ደረደሩ፣ እዚያ የመዲና ሰዎቹን ደረደሩና ሙአኻት አደረጉ። ሙአኻት ማለት ወንድማማች፣ በቃ አንተ ገሌ ጋር ነህ፣ አንተ ገሌ ጋር ነህ፣ አንተ ገሌ ጋር ነህ አሉና እያንዳንዱ ሰጧቸው። ወንድምህ ነው አሉት። እንግዲህ ወንድሙ እንዴት እንደሚያስተናግድ ያው ይገባቸዋል። ይዘው ገቡ በየቤታቸው ወንድሞቻቸውን። በቃ እነዚህ ገንዘቦቼ ናቸው፣ ይሄ ንብረቴ ነው፣ ይሄ አትክልቴ ነው፣ ይሄ ቤቴ ነው፣ ይሄ በሙሉ ግማሹ ያንተ ነው፣ እንደ ቤትህ እዘዝበት ተባባሉ። አብዱራህማን ብን ዐውፍ የደረሳቸው ሰውዬ ሰዓድ ይዟቸው ሄደና አብዱራህማን አንተ አገር ላይ ተከብረህ የነበርክ ትልቅ ሰው እንደነበር ታውቃለሁ። ይሄ ነገር እኔ ንብረት ማካፈል ብቻ አይደለም ለአንተ የማደርገው፣ ለኢስላም ብለህ ይህን ያህል መስዋዕት ከከፈል ሌላም ማድረግ እፈልጋለሁ። ምን ታደርግልኛለህ? ከዚህ የበለጠ ሁለት ሚስቶች አሉ፣ ሁለት ሚስቶች አሉኝና ከሁለቱ ታያቸውና ደስ ያለችህን ፈትቼልህ ታገባታለህ። ሱብሃንአላህ። አብዱራህማን ብን ዐውፍ በጣም የተሰማቸው፣ አረ እኔ እኮ እጄ እርጥብ ነው፣ የንግድ ባለሙያ ነኝ። ብቻ ገበያ የት ነው ያለው? እዚህ ሰፈር ገበያ አለ አይደል? አሁን እንደ መካው የገበያ ቦታ አሳየኝ። እኔ ይህን ሁሉ ችግርን እፈታለሁ። እንኳን ሚስትህን አይደለም ግመሎችህንም አትክልትህንም አልወስድም። ቆይ ታየኛለህ አሉ። አብዱራህማን ብን ዐውፍ ገበያ ትፈልጋለህ? በቃ ደስ ይበልህ እንጂ ንብረት አለ አይዞህ። ገበያ ወሰዳቸው። አብዱራህማን ብን ዐውፍ በ2 ቀን በ3 ቀን ውስጥ ሀብታም ሆኑ። ከዛ በኋላ ወዲያውኑ የሰውየው ችግር አለማግባታቸው መሆኑን ስላወቀ አገቡ። ነቢ ዓለይሂ ሰላቱ ወሰላም አንድ ቀን አብዱራህማን ብን ዐውፍ እንግድነታቸው ያ ከሩቅ ሀገር የመጡ ሰው መሆናቸው ቀርቶ ትንሽ ፊታቸው ወዛ ወዛ ብሎ አያቸው። የአንተ ልጅ ምን ነው ምን አገኛሉ? አገባው እኮ። እንዴ ዝም ብሎ ይገባል እንዴ አሉት። እና ምን ላደርግ ነው? ደግሳ ያውቁታል። አብዱራህማን የነካው ድንጋዩም እንጨቱም ብር ነው የሚሆነው ይባላል። ሱብሃንአላህ። መዝራዓት አብዱራህማን መዲና ብትሄዱ እስካሁን ድረስ አለ። አብዱራህማን እና ዐውፍ፣ አብዱራህማን እና ዐውፍ፣ ዑስማን እና አፋን የኢስላሙ ትላልቅ ሀብታሞች ግን ዳዒዎች ነበሩ። ሚስት እሰጥሃለሁ ያሉ ሰዎች ናቸው። ሚስት እሰጥሃለሁ። አንዳንዱ ያበሸቀችውን በዚያው ሊላቀቅ ፈልጎ ይሆናል ነው አባባሉ። ያንን የሚያሳየው መርጠህ አይተህ እኮ ነው ያለው። ደህናይቱን ቢመርጥበት መምረጥ ከፈለገ መጣል ከፈለገ ለምን አይጥላትም? የአገሬ ሰው ታዲያ የፈታትን ሚስት ጠልቶ የታባሽ ብሎ ዓይንሽ ይጥፋ ዓይንህ ይጥፋ ተባብለው የተለያዩትን ለምን አገባ ብሎ የሚያኮርፈው ምን ይበጀው ይሆን? አለ እኮ እንዲህ የሚያኮርፍ የለም። አልሰማችሁም? ሰላም አለው። ለምን ሚስቴን አጭቶ ነበር አሉ። ሚስቱ አይደለች እኮ ፈቷታል። መቼስ ኒካህ ያላት አያጭ የለም። ይሄ እኮ እኔ ያገባኋትን ሊያገባ ነበር አሉ። ሐስቢ አላሁ ዐላ ሉማ። እንዲህ ያለ ህዝብ መወለድ አለበት ከእኒህ ሰዎች። ተራሁም ሩክዓን ሱጀደን የብተጉነ ፈድለን ምን አላህ ወሪድዋና። በአላህ ዘንድ ደግሞ ሲሰግዱ ሲጾሙ ዒባዳ ሲያደርጉ ነው የምታያቸው። ምንም ነገር ከዒባዳ የሚያቋርጡበት ሰዓት አልነበራቸውም። ሲማሁም ፊ ውጁህም ሚን አሰሪ ሱጁድ ዛሊከ መሰሉሁም ፊ ተውራት። ይሄ ምሳሌ ቁርአን ላይ ብቻ ሳይሆን ተውራት ላይ በሙሳ መጽሐፍ በትልቁ መጽሐፍ ሙሐመድና ህዝቦቹ ምሳሌያቸው እንዲህ ነው ተብለዋል። አሽዳው ዐለል ኩፋር ሩሐማኡ በይነሁም ተራሁም ሩክዓን ሱጀደን የብተጉነ ፈድለን ሚን አላህ ወሪድዋና ተብለዋል። ወመሰሉሁም ፊል ኢንጂል፣ እንጂልስ ላይ ምሳሌ የላቸውም? አላቸው። ኡመት መሐመድ ذكر لهم مثال في الإنجيل ምን ተብለው كزرع هم كزرع እንደ አዝርዕት ናቸው ብሎ አላህ أخرج شطأه ቀንዘሉን ያወጣ አዝርዕት ነው። فآزره አጠናከረው፣ ያ ቀንዘሉን እንዲሁ ልፍስፍስ ያለ አይደለም፣ ጠንካራ ሆነ። فاستغلظ ወፈረ፣ فاستوى على سوقه በእግሩ ላይ የቆመ አትክልት፣ በእግሩ ላይ የቆመ አዝርዕት ጠንካራ ነው ማለት ነው። ሊያፈራ ይችላል። የፈለገው ፍሬ ቢመጣ አይወድቅም፣ አያበላሽም ማለት ነው። يعجب الزراع ገበሬዎችን የሚያስደስት የሚያስገርም የሆነ ليغيظ بهم الكفار ሌሎቹን ገበሬዎች ሊያስቀይማቸው፣ ليغيظ بهم الكفار ከሃዲዎችን ሊያስቀይማቸው፣ ሁለቱንም ተፍሲር ሊሰጥ ይችላል። أي غلاظ أشداء على الكفار رحماء بينهم እንዳለ እዚያኛው ላይ፣ እዚህም ለካፊሮቹ ليغيظ بهم الكفار ጥንካሬያቸው እንደዚያ ናቸው ማለቱ ነው። ليغيظ بهم الكفار أي قواهم وكثرهم من أجل أن يغيظ بهم الكفار. ولذا ورد عن مالك بن أنس رحمه الله تعالى أن من يغيظه أصحاب رسول الله صلى الله عليه وسلم فهو كافر. ኢማሙ ማሊክ የነቢዩ عليه الصلاة والسلام ሰሓባዎች የሚያስቀይሙት አንድም ሰው ካለ ኢማኑ ችግር አለው ማለት ነው። ስለ ሙዓዊያ ሲነገር ውስጡ ጨምደድ የሚል ካለ፣ ያ ሙዓዊያ እንዲህ አድርጎ አሊ እንዲህ አድርገው ምናምን የሚል ካለ ውስጡ ችግር ቢኖረው ነው። يا ويل الشيعة የረሱሉን عليه الصلاة والسلام ሰሓባዎች ሲዘልፉ ሲዘረጥጡ የሚውሉ የሺዓ ቡድኖች ምን ይበጃቸው ይሆን? አላህ سبحانه وتعالى مثلهم في الإنجيل كزرع أخرج شطأه أي فراخه فآزره فاستغلظ فاستوى على سوقه يعجب الزراع المزارعين لحسنه وسلامة ثمرته ليغيظ بهم الكفار. الجملة تعليلية لما سبقها من صفات أصحاب النبي صلى الله عليه وسلم، أي وهبهم ذلك الكمال ይህንን የተሞላ ባህሪ አላህ የሰጣቸው እንዲህ ያረጋቸው ليغيظ بهم الكفار ነው። وعد الله الذين آمنوا አላህ ያመኑትን ሰዎች ቃል ገብቶላቸዋል። ላመኑ ሰዎች ቃል ገብቷል። وعملوا الصالحات መልካም ስራም ለሰሩ ምን ብሎ وعملوا الصالحات منهم ከነሱ መካከል አምነው መልካም ስራ ለሰሩ። እንዴ ማመን ብቻ አይደለም ለሚቀጥለው ነገር የሚያስገኘው። وعد الله الذين آمنوا وعملوا الصالحات منهم من المؤمنين ከአማኞች መካከል አምኖ መልካም ስራ የሰራን ሰው ቃል ገብቷል አላህ መግፊረተን ምህረትን ወአጅረን ዐዚማ ከምህረትም ወንጀልን ከመማርም የበለጠ ደግሞ ተጨማሪ ትልቅ ምንዳ ቃል ገብቶላቸዋል ይለናል። ምን ይኖራል ከምህረት ሌላ? ከምህረት ውጭስ ምን ሊኖር ይችላል? እስቲ አብረን እናየዋለን። እነዚህ እንግዲህ እነዚህ ሶስቶቹ የመጨረሻ አንቀጾች 27፣ 28፣ 29ኞቹ የሚያስተምሩት የነቢያቶች መናም በየትኛውም አጋጣሚ ትክክለኛ እንደሆነ ቅዠት የሚባል ነገር እንደሌለው እኔ እናንተ ቀን ያሰብነውን ሊያስቃዠን ልናጉረመርም እንችላለን። ላኪን ሩእየ አልአንቢያ ሐቁን። ሁለተኛው ለጾም ለሐጅና ለዑምራ ሐልቅና ተቅሲር እንደሚገባ ይነግረናል። መላጨት የሚበልጥ መሆኑንም ያስተምረናል። የት አለ እንደሱ የሚያስተምረው? መላጨት ይበልጣል የሚላለው እና ሙሐሊቂን ማለት መላጨት ይበልጣል ማለት ነው አይደለም። በየትኛው አረበኛ? አይዋ ነው ይሄ እንደው ሙሰማ አረካችሁ። ሙሐሊቂን ወሙቀሲሪን ለምን አስቀደመው? ነቢ عليه الصلاة والسلام اللهم ارحم المحلقين والمقصرين يا رسول الله، اللهم ارحم المحلقين والمقصرين يا رسول الله، اللهم ارحم المحلقين والمقصرين። ሶስት ጊዜ ሁለት ጊዜ ለፀጉራቸው ሙሉውን ለላጩት ሰዎች ዱዓ አደረጉ። ኧረ ላሳጠሩትም ኧረ እርሷቸው ማሳጠርም አለ ኧረ ማሳጠርም አለ ሲሏቸው መጨረሻ ላይ ወልሙቀሲሪን። ስለዚህ ሐልቁ ይበልጣል። አንዳንድ ሰዎች ሐጃቸውን ሲያደርጉ ዑምራቸውን ሲያደርጉ ፀጉራቸውን መላጨት ይከብዳቸዋል። ምኑ ነው? መቼም በቅርብ ቀን ሰርግ ያለበት ሰው ያው ሙሽራይቱ መላጣን ያገባው ብላ እንዳትንቀው ሊሆን ይችላል፣ አላውቅም። ከዚያ ውጭ ግን በአላህ አንተ ዑምራህን ሰርተህ ሐጅህን አድርገህ እንዴት ነው ፀጉርህ የሚያጓጓ? ፀጉርህን አላህ አልሐምዱሊላህ ቆዳችሁን ላጡ ብሎ ቢሆን ኑሮ ምን ይበጀን ነበር? አናረግም ልንል ነው? ቆዳችሁን መላጥ አጅራለሁ ብሎ ቢሆን ኑሮ፣ ለነገሩ መላጣዎች ላጡ ቢባሉ በዛው ስለተላጡ ምንም አይጎዳቸው። ሌላው መሽሩዕየት ቀውል ኢንሻአላህ في كل قول أو عمل يراد به المستقبل። ወደፊት ማድረግ የምትፈልገውን ነገር ልክ እንደ አንተ ፈላጭ ቆራጭ እንደሆንክ ነገር አረግልሃለሁ፣ እባክህ እሰራልሃለሁ፣ እንዲህ አደርግልሃለሁ፣ እንዲህ አደርግልሻለሁ አትበል። ኢንሻአላህ አላህ ከፈቀደልኝ አደርጋለሁ፣ አላህ አቅም ከሰጠኝ አደርጋለሁ የሚል ነገር አትተው። الإسلام هو الدين الحق وما عداه فباطل። ትክክለኛ ሃይማኖት ኢስላም ነው። ያበጠው ይፈንዳ፣ ሰማይ ይውጡ ምድር ይውረዱ፣ ትክክለኛ ሃይማኖት ኢስላም ነው። ከእስላም ውጭ ያለ ሃይማኖት ባጢል ነው። ومن يبتغي غير الإسلام دينا فلن يقبل منه። መሐመድ ዛሬ መጥቶ የሚያስተካክለው ምናምን የሚለውጠው ነገር የለም። خلاص ቁርአን አውጇል። ምን ብሎ? ከኢስላም ሌላ ሃይማኖት አለ ብሎ የሚያስብ ካለ ተሳስቷል። ይህን ጊዜ ይሰብበት። ያለ እስላም አላህ ዘንድ መጽደቅ የለም፣ መማር የሚባል ነገር የለም። ዓለም በሙሉ ሊሰማ ይገባል። አማርኛ አይደለም፣ አረበኛ የሚሰማ፣ እንግሊዘኛ የሚሰማ፣ ፈረንሳይኛ የሚሰማ፣ ኦሮመኛ ሁሉ የሚሰማ ሰው ሊሰማው የሚገባው ከኢስላም ውጭ ምንም ትክክለኛ ሃይማኖት የሚባል የለም። ከአደም አንስቶ እስከ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ያስተማሩት ነቢያቶች በሙሉ የተላኩት እስላምን እንዲያስተምሩ ነው። يعلم الله ኢብራሂም ሙስሊም ነበሩ። يعلم الله አደም ሙስሊም ነበሩ። ዳውድ፣ ሳሌሕ፣ ሁሉም ነቢያት በሙሉ። ከኢስላም ውጭ ይህን ሊያስኬድ ይችላል? ውሸት፣ የፖለቲካ እስላም ካልሆነ። ሌላው የመጨረሻው አንቀጽ በተለይ የሚያስተምረው የነቢዩ ዓለይሂ ሰላቱ ወሰላም ነቢይነት የማይካድ፣ በቃ በገሃድ አይደለም የሚል ሰው እስቲ መረጃውን ያምጣ ነው። ለነቢይነታቸው በየሰከንዱ በየደቂቃው የሚያሳዩት አስተምሮት ትልቅ ማስረጃ ነው። ነቢዩና ዓለይሂ ሰላቱ ወሰላም ሰሓባዎቻቸው ለካፊሮችም ሆነ ለእስላም ጠላቶች የነበራቸውን ጥንካሬ በግልጽ ያሳየናል አላህ። فضل الصلاة ذات الركوع والسجود። ሰላት ሲሰገድ ሩኩዕና ስጁዱ ዋናው ሩሁ ህይወቱ ሰላት ማለት ሩኩዕና ስጁዱ መሆኑን። أما الركوع فعظموا فيها الرب، وأما السجود فادعوا الله فإنه قمين أن يستجاب لكم። ሩኩዕ ላይ አላህን አክብሩ፣ ስጁድ ላይ ደግሞ ጌታችሁን ለምኑ። ለምን? አላህ ስብሓነሁ ወተዓላ ዱዓችሁን እስትጃባ ሊያደርግላችሁ የሚገባበት ቦታ ነውና። የነቢዩ ዓለይሂ ሰላቱ ወሰላም ሶሐባዎች ባህሪያቸው፣ መለያቸው ምን ምን እንደነበረ በይፋ ነግሮናል። ተውራት ላይ ምን እንደሚመስሉ፣ ኢንጂል ላይ ምን እንደሚመስሉ። እስቲ ማን ነው ጎበዝ? ተውራት ላይ የትኛው አለው ያሁን ያ ባህሪያቸው? የትኛው? ኦሪት ዘፍጥረት፣ ኦሪት ምናምን፣ ኦሪት የሚሉት አላቸዋል። እስቲ ፈልጉ፣ አፈላልጉ። ይኖራል እኮ አመልጦ። የሰው ልጆች በጉባኤ ሁልጊዜ ሲስተካከል ነው የኖረው። ቢሆንም ግን ሊኖር ይችላል። የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎች መውደድ ተገቢ መሆኑንም በይፋ አይተናል። የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎች መጥላት ደግሞ ኢስላምን መጥላት ስለሆነ ከኢስላም የሚያወጣ መሆኑንም እንዲሁ። ለዚህ ነው ኢማሙ ማሊክ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ሲነሱ ደስ የማይለው፣ ውስጡ እንደው በደስታ የማይፈነጥቀው ከውስጡ የኩፍር የንፍቅና በሽታ ያለበት ነው። የነቢዩ ሰሓባዎች ሲነሱ ውስጡ የሚፈነድቀው ግን የእምነት ምልክት ነው። حبهم إيمان وبغضهم كفر ونفاق። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ይወፍቃችሁ። አላህ የነቢዩን ዓለይሂ ሰላቱ ወሰላም ሰሓባዎች ውዴታ አላህ ይወፍቀን። የነቢዩን ዓለይሂ ሰላቱ ወሰላም እና የሰሓባዎቻቸውን ውዴታ፣ ፍቅር፣ የእነሱን አርአያ የምንከተል አላህ ያድርገን። የዛሬው ትምህርት እዚህ ያበቃል። ምዕራፉም እዚህ አብቅቷል። በሌላ ቀን በሌላ ምዕራፍ እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።